ያተረፈው ለጴጥሮስ ነው። የተወው ደቀ መዛሙርቱ በእሱ ስም እንዲያደርጉት ነው። ጌታችን ኢየሱስ ክርስቶስ ሙታንን ያስነሳው ተጽፎ የምናገኘው ሶስት ነው። ሺዎቹን ማስነሳት ከብዶት አይደለም። በእርግጥ ሶስት ሙታን አስነሳ የምንለው እንደው ታሪካቸው ተጽፎ የምናገኘው ሶስት ስለሆኑ ነው እንጂ ጌታችን አንዱ በመስቀል ላይ ከፈጸማቸው ተአምራት መካከል በኢየሩሳሌም ዙሪያ የሞቱ ከ500 በላይ ነፍሳት ክርስቶስ በመሞቱ ከሙታን መካከል ተነስተው በኢየሩሳሌም ከተማ ሲመላለሱ እንደታዩ ወንጌል ጽፎልን ይታያል። 500ዎቹን ታሪኮቹን አንወቃቸው። ታሪካቸው ተጽፎ የምናገኛቸው ግን ሶስት ሙታን አሉ። ያን ሁሉ ሺህ ሙታን ማስነሳት ከብዶት ነው ግን ብትሉ አይደለም። በእርሱ የሚያምኑ በስሙም ደግሞ ለመመላለስ የፈቀዱ ቅዱሳን ግን ከዛ በላይ እንዲያደርጉ ስለመረጠ ነው። እነማ ብትሉ ዛሬ በዓላቸውን የምናከብርላቸው አንዱ አቡነ ገብረ መንፈስ ቅዱስ ናቸው። በገድላቸው ላይ ተጽፎ ከምናገኛቸው ተአምራቶች መካከል አንዱን ልንገራችሁ፣ ጥሩ ስለሆነ ለሁላችንም ትምህርትም ጭምር ስለሆነ። አንዲት ሴት የጻድቁን ዝክር ዘወትር ትዘክር ነበር እና ያቺ የምትዘክር የእሳቸውን ዝክር ልጅ ነበራት። ልጇ ከሌሎች ልጆች ጋር አብረው ተሰብስበው ይጫወታሉ። እነዛ ልጆች በጻድቁ ገድል ላይ ሲጻፍ እንደምናነበው 70 ናቸው ይላል። ስንት ናቸው?
70።
አትመልሱም?
70።
በነገራችን ላይ የምጠይቃችሁ መኖራችሁን ለማረጋገጥና እንዳታንቀላፉ አይደለም። ማስታወሻ ስለማንይዝ ስንደግመው እንድንሄድ ውስጣችን እንዲያድር። ስንት አልኳችሁ?
70።
70። 70 ህፃናት አንድ ላይ እየተጫወቱ፣ አብረው እየተጫወቱ አንድ ዋሻ ውስጥ ገብቶ ሲጫወቱ ዋሻው ተደረመሰና 70ው ሞቱ። እና ከሞቱት ነፍሳት መካከል ያቺ ሞታ፣ ነገር ግን ከሞተች በኋላ ከሙታን መካከል የተነሳችው የአቡነ ገብረ መንፈስ ቅዱስን ዝክር ትዘክር የነበረችው የዛች ሴትዮ ልጅ ናት። ተአምሩ እዚህ ላይ አይበቃም፣ ልብ ብላችሁ ስሙ። እና ያቺ ልጅ ተነስታ ከሙታን መካከል ወደ እናቷ ሮጣ ስትመጣ ሌሎች ልጆቻቸው የሞቱ ሰዎች ወደዛች እናት ቤት ተሰብስበው መጡና ያቺ ልጅ እንዴት ከሙታን መካከል ዋሻው ተደርምሶባት እንደተረፈች ጠየቋት። እና ምን አለች? ሁላችንም በዛ ዋሻ ተጫውተን ተደርምሶብን ስንሞት ነፍሳችንን መላእክት እንደ ማንኛውም ነፍስ ወደ እግዚአብሔር የፍርድ ዙፋን ሲወስዱን ከእግዚአብሔር የፍርድ ዙፋን መካከል ከቆሙት ጻድቃን መካከል አንድ ጢማቸው እስከታች የወረደ ጻዕዳ የሆኑ ሽማግሌ መጥተው ይህቺ ነፍስማ መመለስ አለባት፣ ዝክሬን የምትዘክረዋ የዛች መበለት ልጅ ናት አሉ። እሳቸው ወስደው ያመጡኝ አሉ። ስሙ። ይህንን ሲሰሙ ዙሪያው ላይ የነበሩ ሰዎች በጣም ተገርመው እንግዲያውስ የእሳቸውን ዝክር መዘከር ያስፈልጋል ብለው መዘከር ጀመሩ። የሚዘክሩት አሁንም አስምሩና ስሙ። የሚዘክሩት የሞቱት ልጆቻቸው ተመልሰው በሕይወት እንዲመጡላቸው አይደለም። የእሳቸውን ዝክር የዘከሩ ሰዎች የሚያገኙትን በረከት እነሱ ምናልባት ወደፊት ስንሞት አቡነ ገብረ መንፈስ ቅዱስ ይቤዡናል ብለው፣ ነፃ ያወጡናል፣ ያማልዱናል ብለው ያንን ዝክር መዘከር በጀመሩ በሶስተኛው ቀን ላይ የሞቱት 69ኙም አብረው ተነሱ። ጌታ ያነሳው በቁመናው ታሪካቸው ተጽፎ የምናገኘው ሶስት ናቸው አልኳቸው። አቡነ ገብረ መንፈስ ቅዱስን ያስነሱት 70 ነው። 70ው ግን በልጠው የታዩትና እሳቸውም አስነሱ ተብለው በገድላቸው ተጽፎ የምናገኘው ታሪክ ግን በማን ስም አምነው ያደረጉት? ኧረ በለው፣ በማን ስም አምነው ያደረጉት? አልኳችሁ እኮ የዮሐንስ ወንጌል ምዕራፍ 12 ላይ ማንም በእኔ የሚያምን ቢኖር እኔ ካደረግኩት በላይ ያደርጋል ያለውን ቃል ምክንያት በማድረግ ነው። እንደዚህ ሁሉ ይሄን ያነሳውላችሁ ለምንድን ነው? የሐዋርያት ሥራን የሚያነብም ሰው ጌታችን ኢየሱስ ክርስቶስ ካደረጋቸው ተአምራቶች ተመሳሳይ ከዛም ውጭ የሆኑ ብዙ ተአምራት ሐዋርያት ሲያደርጉ እንመለከታለን። ለዛ ነው የሐዋርያት ሥራ መጽሐፍ የወንጌል ተግባር መጽሐፍ ነው ይባላል። ወንጌል የሚሰበከው ክርስቲያኖች ታሪኩን አውቀ ነው ከመደጋገሙ የተነሳም ሸምድደ ነው በልቡናችን ሰሌዳ ማስቀምጠ ነው እንድናነበንበው አይደለም። ወንጌል የተሰበከው እንዲኖር ነው። ምን እንዲደረግ ነው? እንዲኖር ነው። ሌላ ምንም ነገር ኖሮት አይደለም። ወንጌል የተሰበከው እንዲኖር ነው። ቃለ እግዚአብሔር በመሬት ላይ የተዘራው እንደ ዘር ፍሬ ተጠብቆ ነው እንጂ መዘራት ስላለበት ብቻ ሌላም ነገር የሚደረግም ስለጠፋ አይደለም። ግን እውነት አይታችሁት ከሆነ መኖር ወደ መኖር አምጥቶን በቆየንባቸው ጊዜያት እንደተዘራብን የምናፈራ ሰዎች ሆነናል። ግን እኛ ለአንዳንዶቻችን እኮ ቃለ እግዚአብሔር የእውቀት ጉዳይ ሆኖ ብቻ ቀርቶብናል። የምንጠቅሰው ጥቅስ፣ የምናነሳው መጽሐፍ፣ የምናወራው የአንደበታችን አልጫነትን የሚያጣፍጥ ጨው ሆኖብናል። ቃለ እግዚአብሔር ግን እውቀት ብቻ አልነበረም፣ ሕይወትም ጭምር ነው። ሳይማሩ እኮ የጸደቁ ሰዎች እንዳሉ ታውቃላችሁ። ደግሞ ይህን እኮ በጉባኤ የማይባለው ለምን መሰላችሁ? ድሮ መማር ዋጋ የለውም ነበረ ብለን እንዳንጠፋ ነው። ግን ምንም አይነት ሰው ይሄ ሚዛናዊ የሆነ ይቅርና ማለት ነው። ይህ በጣም የቃለ እግዚአብሔርን መረዳት እንኳን የሌላቸው ሰዎች እንዲሁ ንጹሕ በሆነ ሕሊናቸው በታዛዥነታቸው ይጸደቁ አሉ። ቃሉን እንዲያውም መተርጎም በሌለበት መንገድ ራሱ ተርጉመውት የተመሰገኑም አሉ። እንደው አንዱ ምን መሰላችሁ? በወንጌል ላይ ጌታችን ስለ ጽድቅና ስለ ኩነኔ መብለጥና መስፋት ሲናገር እንዲህ ብሎ ነበር። ሁለት ዓይን ይዘህ ወደ ሲኦል ከምትገባ አንድ ዓይን ኖሮህ ወዴት ብትገባ ይሻላል ነው። እንግዲህ ሁለት ዓይን ብሎ ከጠቀሰው ይሄንን ዓይን አይደለም። ሁለት ዓይን ያለው ነፍስና ስጋ ነው። ነፍስህም ስጋህም ወደ ሲኦል እሳት ገብቶ ከሚቃጠል ቢያንስ ስጋህን በዚህ ተቀጥቶና ተገርቶ ነፍስ የተባለች አንድ ዓይን ነው በእግዚአብሔር መንግሥት ብትመሰገን ይሻላል ማለት ነው። ቅዱስ ስምዖን ጫማ ሰፊው ግን ሁለት ዓይን ከምታሰጥል አንድ ዓይን መኖር ይቻላል የሚለውን ጥቅስ እንዳልተረጎመው አንዲት ዘማ መጥታ ለምትከፍለውና ለምታሰፋው ጫማ የምሰጠው ገንዘብ የለኝም፣ ከአንተ ጋር አብሬ አድራለሁ፣ ዓይንህም አምሮኛል ስትለው ከወደድሽው ብሎ በያዘው ቆስጤ ዓይኑን ጎልጉሎ አውጥቶ ነው ሰተሽ ይላል። ቃሉ ለዛ እኮ አይተረጎምም ነበር፣ ግን የዋህነቱንና ቅንነቱን ብታውቁት ቃለ እግዚአብሔር የእውቀት ጉዳይ ብቻ አይደለም፣ የሚኖር ሕይወት ነው። ሐዋርያት ይህን አሳይተው ነው። ሐዋርያት ይህንን ሰብከውታል በደንብ አድርገው። ለዛ ነው የሐዋርያት ስራ ተግባራዊ የሆነ ወንጌል ነው ይባላል። ሶስተኛው የሐዋርያት ስራ ከሚጠራባቸው መጠሪያዎች መካከል ደግሞ አንዱ ምንድን ነው? እስካሁን ግን ያልኳችሁን አልረሳችሁትም ማለት እስኪ እንደው ላስደግማችሁ። የመጀመሪያው የሐዋርያት ስራ ሲሆን ይሄ ቋሚ ስሙ ነው።
የሐዋርያት ስራ።
ሊቃውንት በሌላ ስም ግን ሲጠሩ አንደኛ የመንፈስ ቅዱስ ወንጌል አለ። እስኪ የመንፈስ ቅዱስ ወንጌል በሉ።
የመንፈስ ቅዱስ ወንጌል።
በሉ እንጂ ሁላችሁ።
የመንፈስ ቅዱስ ወንጌል።
ሁለተኛ ደግሞ ምናዊ ወንጌል አልኳችሁ። ተግባራዊ ወንጌል በሉ።
ተግባራዊ ወንጌል።
ተግባራዊ ወንጌል ነው። ሶስተኛው ይህ የሐዋርያት ስራ መጽሐፍ ምን ተብሎ ይጠራል? የቤተ ክርስቲያን ወንጌል ተብሎ ይጠራል። እስኪ የቤተ ክርስቲያን ወንጌል በሉ።
የቤተ ክርስቲያን ወንጌል።
ወንጌል ማለት የቃሉ አቻ ትርጉም የምስራች ማለት ነው። ወንጌል በሚለው መጠሪያ የምናውቀው ወይም በተለምዶ ሲጠራ የምናውቀው እኛ አራቱን ወንጌላትን ነው። የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ። እኒህ አራት መጽሐፍ የምስራች ናቸው። ስለ አምላክ ሰው መሆን፣